መልካም፣ እንግዲህ ቀደም ብላችሁ ያነሳችሁት የብሪታንያው ጠቅላይ ሚኒስትር ሪሺ ሱናክን በቀጣዩ መረጃ እመለስበታለሁ። ያው የዓለም አቀፍ መገናኛ ብዙኃንም እያነሱት ያለ ጉዳይ ስለሆነ ነው።
አዎ።
ቀዳሚ የምናደርገው ከሀገር ውስጥ መረጃችን ነው። ከሀገር ውስጥ መረጃችን የምናነሳው የሳይንስ ሙዚየም የነፃ ጉብኝት ጊዜ ለአንድ ወር መራዘሙ ይፋ ተደርጓል። ይህንንም የኢትዮጵያ ቴሌኮም አስታውቋል ማለት ነው። ኢትዮ ቴሌኮም እንግዲህ በተለይ የሳይንስ ሙዚየሙን ለመጎብኘት ካለው ፍላጎት መጨመር ጋር በተያያዘ ጊዜውን ማራዘም አስፈላጊ መሆኑን የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ገልጸዋል። እንግዲህ የሳይንስ ሙዚየሙ በአጭር ቀናት በሚባል ጊዜ ውስጥ ከ250 ሺህ እስከ 350 ሺህ በሚደርስ በየቀኑ ያለው ጎብኚ በጣም በርካታ ስለሆነ መስከረም 24 ነበር እንግዲህ በይፋ የሳይንስ ሙዚየሙ የተመረቀው። ከዛ ጊዜ በኋላ በርካታ ጎብኚዎች ወደ ስፍራው አቅንተው በስፍራው ያለውን ሁኔታ ተመልክተዋል ማለት ነው።
አዎ።
እንግዲህ ይህንን ተከትሎ ያው ቪዲዮ ላይ የምናየውም ከ250 ሺህ የሚለው ቀደም ብሎ የተሰራ ነው። በአንድ ቀን ብቻ እሁድ ዕለት ብቻ ወደ 75 ሺህ የሚደርሱ ጎብኚዎች ወደ ስፍራው ማቅናታቸውን የተነገረው። እንግዲህ በተለይ ደግሞ ትምህርት ቤቶች፣ የተለያዩ የመንግስት ተቋማትና የግል ተቋማት ሰራተኞቻቸውን፣ ተማሪዎቻቸውን ይዘው በመሄድ ወደ ስፍራው እያስጎበኙ ይገኛሉ። ከዛም ባለፈ ደግሞ ምናልባት በክልል ያሉ የተለያዩ የማህበረሰብ ክፍሎችም ይህንን ለመጎብኘት ፍላጎት ስላላቸው ይህንን አመቻችቶ ወደዚህ በማምጣት የሳይንስ ሙዚየሙን ለማስጎብኘት እቅድ እንዳለ ነው የተነገረው። እንግዲህ የሳይንስ ሙዚየሙ በአፍሪካም ደረጃ ትልቅ በሚባል ደረጃ ነው። እንዲሁም ለተማሪዎች ደግሞ መነሳሳትና የተለያዩ እውቀቶችን እንዲገበዩ የሚረዳ አንድ ነገር በመሆኑ የሚበረታታ ጉዳይ ነው።
አዎ።
እንግዲህ ለአንድ ወር ተራዝሟል ማለት ነው የነፃ ጉብኝት ጊዜው።
አዎ፣ በጣም ጥሩ ነው። ወረፋ ነበር እንደውም በብዛትና ብዙ ሰዎች ትንሽ ሲቃለል እንሄዳለን እያሉ ጊዜው እየገፋ ነበረ።
አዎ። እኔ ራሱ መሄድ አልቻልኩም። እሄዳለሁ እያልኩኝ።
አዎ፣ ትሄዳለህ በሚቀጥሉት ሳምንታት።
በርካታ ሰዎች እንግዲህ ወረፋ ይዘው በበሩ ላይም ሲጠብቁ የተስተዋለበት ነው።
አዎ።
አዎ።
እንግዲህ ደስ የሚል ነገር ነው። ያው ለአንድ ወር መራዘሙም ለበርካቶች እድል እንደሚሰጥ ተስፋ እናደርጋለን።
አዎ።
ሁለተኛው ጉዳያችን ወደ ውጭ የሚወስደን ነው። እንግዲህ የብሪታንያው አዲስ ጠቅላይ ሚኒስትር ሪሺ ሱናክ መሆናቸው ተረጋግጧል ማለት ነው። እንግዲህ ከ2 ወር ወይም ደግሞ በ45 ቀናት ውስጥ ነው የሊዝ ትረስ ስልጣናቸውን የለቀቁት። ቀደም ብላችሁ ስታነሱት እንደነበረ ከኢኮኖሚ ጋር በተያያዘ ያንን ማረጋጋት አልቻሉም በሚል ብዙ ግፊትና ወቀሳ ደርሶባቸዋል።
አዎ።
እሳቸውም በምረጡኝ ቅስቀሳቸው ላይ የተለያዩ እንትኖችን ማሻሻያዎችን እንደሚያደርጉ ቃል ገብተው ነበር። ግን ቃል የገቡትን ጉዳይ መፈጸም አልቻሉም። ከዚህ ቀደም እንደምናስታውሰው ሊዝ ትረስ ከሪሺ ሱናክ ጋር በጣም በፉክክር ነበር ያሸነፏቸው።
አዎ።
ከዛም በኋላ አሁን እስከ ትናንት በነበረ ውድድርም የቀድሞውን ጠቅላይ ሚኒስትር ቦሪስ ጆንሰንን ጨምሮ ሌሎች ተፎካካሪዎች ነበሩ።
አዎ።
እንግዲህ በዚህ ፉክክር ውስጥ የተለያዩ ተፎካካሪዎች ቦሪስ ጆንሰንን ጨምሮ ከውድድሩ ራሳቸውን ማግለላቸውን ተከትሎ ነው ሪሺ ሱናክ የብሪታንያ ጠቅላይ ሚኒስትር መሆናቸውን ያረጋገጡት። እናንተም እንዳነሳችሁት በተለይ ከኤዥያ ዝርያ ያላቸውና የህንድ ዝርያ ያላቸው ጠቅላይ ሚኒስትር ለመሆን በብሪታንያ የመጀመሪያ ይሆናሉ ማለት ነው።
አዎ።
በርካቶች በተለይ ህንዳውያን ደስታቸውን እየገለጹ ነው። እንግዲህ በተለይ ደግሞ አብዛኞቹ የዓለም ሀገራት በቅኝ ግዛት እንደመያዛቸው ህንድም በእንግሊዝ ቅኝ ግዛት ስር መያዟ ተይዛ እንደነበር ይታወሳል።
አዎ።
ከዚህ ጋር አያይዘውም በርካቶች ሀሳብና አስተያየት ሰጥተውበታል።
አዎ።
ከዛ የተገኙት
አዎ።
አዎ።
አሁን ብሪታንያን በጠቅላይ ሚኒስትርነት ሊመሩ መሆኑ ራሱ አንድ ትልቅ ታሪክ ነው ብለው ያነሱትም አሉ ማለት ነው።
አዎ። ሌላው ጉዳይ እንግዲህ እንግሊዝ ውስጥ እንደሚታወቀው በጣም በርካታ ህንዳውያን ጨምሮ ከሌሎችም የኤዥያ ሀገራት ወደ እንግሊዝ የሚሰደዱ ስደተኞች፣ የእንግሊዝ ዜግነት የሌላቸው ስደተኞች ይገኛሉ እና የእነዚህን ዜጎች ጉዳይም ይፈታሉ ተብሎ ተስፋ ተጥሎባቸዋል እና ለህንዳውያን በጣም ትልቅ ተስፋ ነው የሪሺ ሱናክ ወደ ስልጣኑ መምጣት።
እንዲያውም ባለፈው ሰሞን ቦሪስ ጆንሰን ታስታውሽ እንደሆን ማስተዋል ስናነሳው ነበረ፣ የስደተኞችን ወደ ዩጋንዳ ለማጓጓዝ ሁሉ እያሰቡ ነበረ እና
አዎ፣ ከእንግሊዝ ወደ ዩጋንዳ እንዲመለሱ ማለት ነው።
እኚህ አዲሱ ጠቅላይ ሚኒስትር ደግሞ ራሳቸውም እንዲህ አይነት background ስላላቸው ችግሩን ስለሚያውቁት ምናልባት ይፈቱታል ተብሎ ይጠበቃል። ግን ደግሞ ብዙ ተስፋ አታደርግም።
አዎ
ባራክ ኦባማ ወደ ስልጣን ሲመጡ የጥቁሮችን ነፃነት፣ የጥቁሮችን ጉዳት የበለጠ ይረዱታል፣ ችግሩን ያቀሉታል ተብሎ ተጠብቆ ነበር።
አዎ ተብሎ ተስፋ።
ግን ያን ያህል እንደተጠበቀው አልሆነም።
አዎ።
እንደዚህ ከዘር ጋርም የሚያያዝ ነው ብዬ እኔ ስለማላስብ ነው በዛኛው ልምድ።
ትክክል
ልክ ነው። በተለይ ደግሞ ተስፋ ይጣልባቸው እንጂ አሰራሩና ያለው የሀገሪቱ ሁኔታ ጫናዎቹም በአሰቡት ልክ ያቀዱለትን ወይም ቃል የገቡለትን ነገር ላይተገብሩት ይችላል።
አዎ አዎ አዎ
እንግዲህ ምናልባት ያው ብዙዎችም እንደገመቱት ለረጅም ጊዜ ላይቆዩ ይችላሉ እንደ ሊዝ
ይችላሉ። አዎ።
አዎ
ትረስ ብለው ሀሳብ የሰጡ አሉ። ምናልባትም ደግሞ በኢኮኖሚው ዘርፍ ትልቅ ውጤት ያስመዘገቡ ሰው በመሆናቸው አሁን ብሪታንያ ካለችበት የኢኮኖሚ ችግር አንጻር ምናልባት መፍትሄ ሊሰጡ ይችላሉ ተብሎ ታስቧል። እሳቸውም እንግዲህ መመረጣቸውን ካረጋገጡ በኋላ ይህንን የኢኮኖሚ ችግርን ለመፍታትም የተለያዩ ችግሮችን ለመፍታትም የሀገሪቱ ዜጎች ወደ አንድነት እንዲመጡ እና ወደ ትብብር እንዲመጡ ጠይቀዋል ማለት ነው። በርካታ ዓለም አቀፍ ሚዲያዎች በዚህ ዙሪያ አሁንም ድረስ እየተነጋገሩበት ያለ መረጃ ነው።
እውነት ነው።
ወደ ቀጣዩ መረጃ ይሳል። እስቲ አንድ ጥያቄ ልንገራችሁ። እናንተ ከሳምንቱ ቀናት ውስጥ በጣም ወይም ማትወዱት ወይም ደስ የማይላችሁ ቀን አለ?
እሺ፣ ማንን ነው የማትወድ?
ያው ብዙ ሰዎች ሰኞን አይወዱትም፣ እንደዛ ይመስለኛል።
እኔ ደግሞ አርብን ነው የማልወደው።
ግድ የሆነ ቀን።
እኔም አልወደውም፣ የምጠላው ቀን የለም። በነገራችን ላይ ግን ብዙ ሰዎች ሲጠየቁ ሰኞ ቀንን ነው።
ሰኞ ይላሉ የስራ መጀመሪያ።
አሁን ተማሪ እያለን ትምህርት ቤት በፊት ቅዳሜና እሑድ አርፈን ሰኞ ወደ ትምህርት ቤት በጣም ነበር የሚከብደኝ። ሰኞ ሲመጣ በጣም ነበር የሚደብረኝ ተማሪ እያለሁ። አሁን ግን ብዙ እንትን አይልም።
ሰነፍ ተማሪ።
በነገራችን ላይ የአብዛኛው ሰው ስሜት ነው ይሄ።
አዎ
አዎ
በእርግጥ እንደ ስራችን ባህሪ ይለያያል።
አዎ
በርካታ ሰዎች የስራ ቀናቸው ከሰኞ እስከ አርብ ነው። So ቅዳሜና እሁድን የእረፍት ጊዜያቸውን አጣጥመው ወደ ስራ የሚመለሱበት ጊዜ ስለሆነ ከእረፍት ወደ ስራ የመመለሱ ስሜት ትንሽ ከበድ ሊል ይችላል። እንደኛ አይነት የስራ ባህሪ ያለው ሰው ደግሞ ቅዳሜንም እሁድንም ሊሰራ ስለሚችል በተለየ መልኩ ሰኞን ላይመለከተው ይችላል።
አዎ አዎ
አዎ
ነገር ግን ከስራም ባህሪ ባለፈ እንደ ግለሰቡ ማንነት ይወሰናል ለቀናት የሚሰጠው ሁኔታ ማለት ነው። ግን Guinness World Record በመዝገቡ ሰኞን ቀን የሳምንቱ አስከፊ ቀን ሲል አውጇል ማለት ነው። በትዊተር ገጹ ከአንድ ሳምንት በፊት ማለት ነው።
አዎ።
የበርካቶችን ሀሳብ በመሰብሰብ ነው እንግዲህ ወደዚህ ድምዳሜ የደረሰው። ሰኞ ቀን በጣም አስከፊ ወይም ደግሞ ብዙዎች የማይመቻቸው ቀን ሲል ነው የመዘገበው። ወደፊትም ለዚህ ሰርተፍኬት እንደሚሰጥ ነው የተናገረው።
ነጮች Black Monday ይላሉ፣ እንደውም በተለምዶ።
በተለምዶ Black Monday እያሉ ይጠሩታል።
አዎ፣ Black Monday ይሉታል። አዎ።
ከዛ ጋር ተያይዞ
ጥቁሩ ሰኞ፣ ጥቁሩ ሰኞ።
ብዙዎች እንግዲህ ስሜታቸውን ሲገልጹ ያው ካሉበት ዘና የማለት ስሜት ውስጥ ወጥተው ወደ ስራ መግባታቸው ነው። እንግዲህ ሰኞን ቀን ወክሎ ሰርተፍኬቱን ማን ሊቀበል እንደሚችል እስካሁን ግልጽ የሆነ ነገር ባይኖርም በዛ ደረጃ መድቦታል።
አዎ
Guinness World Records ም ምናልባት አርብ የተሻለ ጥሩ ቀን ብለው ሰዎች የሚወስዱት ቀን ነው በሚል አጋርቷል።
አዎ
በጣም በርካቶች እንደውም ዘገያችሁ እስከ ዛሬ ይሄንን ባለመመዝገባችሁ የሚል አስተያየት፣ ቀልድ አዘል አስተያየቶች የተሰነዘሩበት ነው። እንግዲህ አነጋጋሪ ከነበሩ ጉዳዮች መካከል ይሄኛው አንዱ ነው ማለት ነው።
መልካም።
ሌላው ወደ መጨረሻ መረጃ ይሳልፍ የፊሊፒንስ ተማሪዎች እንግዲህ ጸረ ኩረጃን ወይም ደግሞ ኩረጃን ለመከላከል ያደረጉት ነገር በርካታ ዓለም አቀፍ ሚዲያዎችን በእኛም በኢትዮጵያ በማህበራዊ ሚዲያውም ሲሰራጭ ነበረ።
አዎ፣ በጣም መነጋገሪያ ነበር። አዎ።
እንግዲህ ይህ ጸረ ኩረጃ ኮፍያ ሌጋስፒ በተሰኘች አንዲት ከተማ ውስጥ ባለ ትምህርት ቤት ነው ፕሮፌሰሯ ወይም መምህሯ ኩረጃን ለመከላከል ወይም ራሳቸውን ለመሸፈን በሚያስችል መልኩ በራሳቸው ፈጠራ ሰርተው ወደ ትምህርት ቤት ይዘው እንዲመጡ የተጠየቀው። እንግዲህ ሁሉም በቤታቸው ባገኙት ቁሳቁስ በተለያየ በጣም የተጠበቡበትም አሉ፣ በግዴለሽነትም ደግሞ
አሁን ጭንቅላታቸው ላይ እንደዚህ የሁላ ነገር ደርድረው እንዴት ነው በአእምሯቸው እያሰቡ ራሱ ተረጋግተው ፈተናውን ሊሰሩ የሚችሉት?
በእርግጥ ይሄ
ትንሽ ግርም የሚያሰኝ ነገር አለው። የሚያዝናናም ነገር አለው።
የሚያዝናናም ነገር አለው። በእርግጥ ይሄ በፊሊፒንስ አዲስ ይሁን እንጂ በሌሎች በታይላንድም ከዚህ ቀደም አቅርበነው ነበር።
አዎ
በዚህ በጤና ይስጥልኝም የታየ ነገር ነው። ምንድነው ዓላማው? ያው ከጎን ያለውን ተማሪ ወረቀት ላለማየት
ላለማየት ነው።
ትክክል።
ለማድረግ ነው፣ ለመከለል ነው። ተማሪዎችን በራሳቸው ፈጠራ የሰሩት ጉዳይ ስለሆነ በስነ ልቦናም ተዘጋጅ ልዩ የሚያደርገው ነገር የየራሳቸው ፈጠራ ነው።
ራሳቸውን ያዘጋጁት ተማሪዎቹ። አዎ
እንግዲህ እዚህ ጋር ፈጠራው የምናየው አንዳንዱ በግዴለሽነት ያገኘውን ፌስታል አድርጓል። ሌላው ደግሞ በጣም ተጠበውበት ደግሞ አስደናቂ ነገሮችንም
አዎ
ወደ ጎን ወይ ወደ ኋላ የሚያሳይ መስታወት የተገጠመለት ፈጠራ ይዞ የመጣ ተማሪ በደንብ ይኮርጃል።
ያሳዩበታል።
ነገሩ እንዲከፈጠ
በስፖኪዮ።
በነገራችን ላይ ይሄንን ከተገበሩ በኋላ እንግዲህ መምህሯ እንደገለጹት ምንም አይነት ኩረጃ አልተካሄደም፣ ውጤቱም በጣም ደስ የሚያሰኝ ነበረ ብለዋል። ሌሎችም ከዚህ ተሞክሮ እንደሚወስዱ ተስፋ አድርገዋል። እንግዲህ በአድናቆት ነው ብዙዎች ሲጋሩት የነበረው የልጆቹ ፈጠራ ከመሆኑ አንጻር። እንግዲህ እንደምናውቀው በኢትዮጵያም ኩረጃን ለመከላከል ከጥቂት ቀናት በፊት መንግስትም የራሱን ዘዴ አዘጋጅቶ ተማሪዎች የለፉበትን ትክክለኛ ውጤት እንዲያገኙ የተለያዩ ዘዴዎችን ይጠቀማሉ። ይህ ትንሽ ዘና በሚያደርግ መልኩ ሆነ እንጂ ኩረጃ በትምህርት ቤቶች በጣም አስቸጋሪና ፈታኝ የሆነ ጉዳይ ነው። በተለይም ደግሞ የለፉ እና የጣሩ ተማሪዎችን ውጤት መና የሚያስቀር ከመሆኑ አንጻር በእንደዚህ በአዝናኝ መልኩ መካሄዱ ይመስለኛል የዓለም አቀፍ ማህበረሰቡንም ትኩረት የያዘው። ለዛሬ ያስኳቸው መረጃዎች እነዚህ ይመስላሉ።
እናመሰግናለን በጣም መልካም ቀን።